በዚህ ክፍለ ጊዜ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ከብሉይ ኪዳን ውስጥ ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ያለው ይሆናል። አስቀድሜ ያነብና ከዚያ በኋላ እንጸልያለን። ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፈትና ቅጥርን ለቀለቀችው። ሕፃኑንም አኖረችበት፣ በወንዝ ዳር ባለ በቄጠማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጥሮቿንም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጠማ ውስጥ አየች። ደንግጥሯንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር፣ አዘነችለትም። ይህ ከዕብራውያን ልጆች አንድ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጅ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውኃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። አሜን። ይህንን የሕይወት ቃል እግዚአብሔር እንዲባርክልን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ በቃል ሰማይና ምድርን የፈጠርክ፣ በዚህ ቃል ደግሞ ለእኔና ለወገኖቼ ባርኮትን፣ ሰላምን፣ መጽናናትን፣ ፈውስን፣ መጠገንን እንድሰጠን እንጸልያለን። የቃልህን ብርሃን አብራልን በክርስቶስ ኢየሱስ ስም አሜን። እግዚአብሔር አምላካችን ሁልጊዜ መልካም ነው። ስራው መልካም ነው። እቅዱ መልካም ነው። ነገር ግን በሰዎች ሕይወት ውስጥ የሚያልፉ ነገሮች ይህንን የእግዚአብሔርን መልካምነትና በጎነት ከጥያቄ ውስጥ ያስገባሉ። በሕይወታችን በእኛ ማለት ነው። በሰዎች ሕይወት ውስጥ አንዳንድ ጊዜ የሚያልፉ ከባድ ነገሮች አሉና በዚያን ጊዜ እግዚአብሔር በእውነት መልካም ነው የሚለው ጥያቄ ይነሳል። በእውነት እግዚአብሔር ስለ ሰዎች ግድ ይለዋል የሚለው ጥያቄ በሰዎች ሕይወት ውስጥ ይመጣል። በዚህ ክፍል ላይ ስንመለከት አንድ ሌዋዊ ሄዶ አንድ ሌዋዊ ሴት እንዳገባና ከዛም እንዳረገዘች ከዛም ደግሞ ወንድ ልጅ እንደወለደች ቃሉ ይናገራል በቁጥር 1 ላይ። ነገር ግን ዘመኑና ሁኔታውን ስንመለከት በጣም ከባድ ነበር። እስራኤላውያን ዕብራውያን የሚኖሩት በግብፅ ውስጥ ነበር። የግብፅ ንጉሥ ደግሞ በዕብራውያን ላይ ስለቀና እንዳይበዙ በስተውም ደግሞ ኃይላቸው አይሎ ከግብፃውያን ከምድሪቱ እንዳይወጡ በባርነት ገዝቶ ለማኖር ስለፈለገ ብዙ የተለያዩ ችግር በሕይወታቸው ያደርግ ነበር። እንዴት የእግዚአብሔር ሕዝብ ይህንን ለመሰለ ጨካኝ ሰው አልፎ ይሰጣል? ይሄ ጥያቄ አእምሯችን ሊያነሳ ይችላል። እግዚአብሔር በፈቃዱ የረዳው ሕዝብ፣ እግዚአብሔር በፈቃዱ ወደ ግብፅ ያመጣው የመራው ሕዝብ፣ እንደገናም ደግሞ ከአብርሃም ከይስሐቅ ከያዕቆብ ጋር ቃል ኪዳን የገባለት ሕዝብ እንደገና ይህንን ለመሰለ ክፉ አመፀኛ ተንኮለኛ ንጉሥ ለፈርዖን እንዴት አልፎ ይሰጣል? ወገኖቼ ብዙ ጥያቄዎች በአእምሯችን ሊነሱ ይችላሉ። ግን ምንም ይሁን ምንም እግዚአብሔር ሁልጊዜ መልካም ነው፣ የሚሰራውን የሚያውቅ። ምናልባት ዛሬ በአንተ ሕይወት በእኔ ሕይወት በምናውቃቸው በምንወዳቸው ሰዎች ሕይወት ውስጥ ከባድ የሆኑ ነገሮች እያለፉ ሊሆን ይችላል። ግን እግዚአብሔር ሁልጊዜ መልካም ነው፣ የሚሰራውን የሚያውቃል። እና በዚህ ጊዜ ዘመኑ ክፉ ነው እና ፈርዖን ያወጀው አዋጅ አለ። አዋጁ ምንድን ነው? ማንኛውም ዕብራዊ ሴት ስትወልድ ከወለደች ወንድ በሜዳ ትጣል የሚል ነበር አዋጁ። እንዴት ከባድና አስጨናቂ ነው። ስለዚህ እያንዳንዱ ዕብራዊ ቤተሰብ ሚስቱ ስታረግዝ ወይም ደግሞ እናት ስታረግዝ እግዚአብሔር ይመስገን ልጅ እኮ አገኘን ብለው እግዚአብሔር የሚያመሰግኑበት ጊዜ አልነበረም። ወንድ ነው የተረገዘው ወይስ ሴት ነች የተረገዘችው? ማን ያውቃል? በዚያን ጊዜ እንዳሁኑ ዘመናዊ አይደለም ነገሩ፣ ማለት ቴክኖሎጂ የተራቀቀበት ጊዜ አይደለም። ወንድ ወይም ሴት መረገዙን ማወቅም አስቀድሞ ማወቅም አይቻልም። እና አሁን ይቺ ሴት ስታረግዝ ጭንቅ ነበር። እኔ እንደሚመስለኝ በዚያን ሰዓት በእርግዝናዋ እግዚአብሔር ሆይ በቃ ወንድ አይወለድ፣ ወንድ አትስጠኝ እያለች የምትጸልይ ይመስለኛል። ምክንያቱም ወንድ ከተወለደ ያው መጣሏ ነው። ምክንያቱም ፈርዖን ተናግሯል። ከፈርዖን ሕግ ውጭ መውጣት አይቻልም። ምክንያቱም ንጉሱ እሱ ነው። በዛን ጊዜ ንጉስ ማለት እንደ አምላክ ነው የሚታየው። ባለስልጣን ነው፣ ወታደሮች አሉት፣ ጉልበት አለው፣ የፈለገውን ማድረግ ይችላል። ብዙ እናቶችም ወንድ ወልደው ጥለዋል። ስለዚህ እግዚአብሔር ታዲያ ጸሎትን ይሰማል፣ መልካም ነው ማለት ነው። በዚህ የጭንቅ ጊዜ እንዴት ወንድ ይሰጣል? እኛ የጸለይነው ሌላ፣ ያገኘነው ሌላ። እግዚአብሔር ታዲያ አደራረጉ ትክክል ነው ብለን ልንጠይቅ እንችላለን። ወገኖች ገባንም አልገባንም እግዚአብሔር ሐሳቡ መልካም ነው። ወንድ አረገዘች፣ ወንድም ወለደች። እግዚአብሔር ጸሎትን ሰምቷል። አዎ ሰምቷል። እንዴ አያውቅም ማለት ነው? የፈርዖንን አዋጅ እግዚአብሔር ያውቃል። ታዲያ እንዴት ወንድ ሰጠ እግዚአብሔር? እግዚአብሔር የሚያስፈልገው ወንድ ነበረ። ጌታ ይባረክ። እኛ የምንፈልገውና እግዚአብሔር የሚፈልገው ብዙ ጊዜ ሊለያይ ይችላል። የኛ ሐሳብና የሰው ሐሳብ ይለያያል፣ ሰማይ ከምድር እንደሚርቅ። ሆኖም ግን እግዚአብሔር ተሳስቶ አያውቅም። በእርግጥም በዚህ ሰዓት የሚያስፈልገው ወንድ ነበር። ህዝቡን ነፃ የሚያወጣ ወንድ ያስፈልግ ነበር። ስለዚህ ነው ከህዝቡ ጸሎት ውጭ፣ ከዚህ ቤተሰብ ጸሎት ውጭ እግዚአብሔር ያደረገው። አንዳንድ ጊዜ እኛ ከምንፈልገው ውጭ ነገሮች ይሆናሉ። ለምን ብትሉ የእግዚአብሔር ሐሳብና ፈቃድ ትልቅ ነው። እሱ እንዲፈጸም እግዚአብሔር ስለሚፈልግ ነው። ስለዚህ ይህች ሴት ሙሴን በወለደች ጊዜ ወዲያውኑ አልጣለችው። በጣም የሚያምር ሕፃን ነው። ስለዚህ በጭንቅ 3 ወር ሸሸገችው ይላል። 3 ወር ሸሸገችው፣ ድምፁ እንዳይሰማ በቃ እያፈነች፣ አላውቅም በምን አይነት መንገድ ድምፁን እንዳይሰማ ታደርግ እንደነበረ፣ ግን በጭንቅ ለ3 ወር ሸሸገችው። በቃ እናት ስለሆነች፣ ስለወደደችው፣ ልትጥለው ስላልፈለገች ለ3 ወር በጭንቅ ሸሸገችው። ግን ከ3 ወር በኋላ ግን ማለፍ አልቻለችም። የሚገርመው ነገር ምንድን ነው? በዚህ ክፍል ላይ እንደምንመለከት እናትም እንኳን ልክ አላት፣ አባት ልክ አለው፣ ዘመዶች ልክ አላቸው። ሄደው ሄደው አንድ ቦታ ላይ አይችሉም። ስለዚህ የግድ ሙሴን መጣል ነበረባት። ሙሴን ከቤቷ ማውጣት ነበረባት። ሰው ሁሉ ልክ አለው። ለኛ ለፍቅሩ ልክ አለው፣ ለምህረቱ ልክ አለው፣ ለስጦታው ልክ አለው፣ ለወዳጅነቱ ልክ አለው። ከልክ ያለፈ ፍቅር ያለው፣ ከልክ ያለፈ ምህረት ያለው እግዚአብሔር ብቻ ነው። ስለዚህ አለቀ። ስለዚህ ሙሴ በእናቱ በምትወደው እናቱ ተጣለ። ፈልጋ ነው አይደለም፣ ፈልጋ አይደለም። በጭንቅ ነው የጣለችው። በጭንቅ ጣለችው። ምንም ልታደርግ አትችልም። ብታቆየውም ይገደላል። ስለዚህ ያለው አማራጭ እግዚአብሔርን ታምና በእምነት መጣል ነበር። ሳጥን አዘጋጀች። በሳጥን ውስጥ አስቀመጠችው። አንድ ሕፃን ከእናቱ ተለይቶ ሳጥን ውስጥ ሲገባ ልክ እንደ ሬሳ ሳጥን መቁጠር እንችላለን። እና አንዳንድ ጊዜ ሁኔታዎች እንደዛ ይሆናሉ በህይወታችን ውስጥ። በቃ ታሽገን የምንጣልበት ጊዜ ሊኖር ይችላል። ግን ዘመድ ይጣለን፣ አባትና እናት ይጣሉን እንጂ እግዚአብሔር ግን አይጥለንም። የጌታ ስም ብሩክ ይሁን። እንደ ሬሳ ባለ ሳጥን ውስጥ ልንገባ እንችላለን። ሁኔታዎች ልክ እንደ ሳጥን ሊሆኑ ይችላሉ በእኛ ህይወት ላይ። ማንም የማይደርስበት ሁኔታ ውስጥ ልንገባ እንችላለን። እግዚአብሔር ግን በዛ ሁኔታ ውስጥ አለ። የጌታ ስም ብሩክ ይሁን። ስለዚህ ጣለችው፣ ወስዳ አባይ ዳር ጣለችው። ከዚያ በኋላ እህቱ ደግሞ ምንም ማድረግ ከሩቅ ሆና ትመለከት ነበር። አይገርማችሁም? ልትጠጋች ሁኔታው አይፈቅድላትም ለመጠጋት። አንዳንድ ጊዜ እኛ ወዳለንበት ሁኔታ ውስጥ ሰዎች እንዳይጠጉ ሁኔታው አይፈቅድላቸው፣ ክፉ ስለሆኑ ብቻ አይደለም። አንዳንድ ጊዜም ደግሞ ነገሩም እንዲነካቸውም አይፈልጉም። እነሱም ከኛ ጋር አብሮ መወንጀል አይፈልጉም፣ ከኛ ጋር መቸገር አይፈልጉም። ነገር ግን በዚህ ክፍል ስንመለከት የሙሴ እህት ሁኔታው አይፈቅድላትም። ስለዚህ በሩቅ ሰው በሩቅ ሲቆም እግዚአብሔር ግን ቅርብ ነው። ጌታ ስሙ ይባረክ። እህታችን፣ ወንድማችን፣ ባላችን ወይም ሚስታችን ወይም ልጆቻችን ሩቅ ሊቆሙ ይችላሉ። እግዚአብሔር ግን በሩቅ አይቆምም፣ ከኛ ጋር አብሮ ይሆናል። የጌታ ስም ብሩክ ይሆን። ስለዚህ በዚህ ሰዓት ላይ አሁን የሙሴ እህት በሩቅ ቆማ እያለች፣ ነገር ግን እግዚአብሔር አንድ አስደናቂ ነገር ሲያደርግ እንመለከተዋለን። የፈርዖን ልጅ ከቤተ መንግስት ወጣች። ምን ልታደርግ? ልትታጠብ። የት? አባይ ሙሴ የተጣለበት ወንዝ አጠገብ መጣች። ለመሆኑ ይቺ ሴት ወይም የፈርዖን ልጅ ልዕልቲቷ በቤት መታጠብ አትችልም? ትችላለች። ግን እግዚአብሔር ሲፈልግ፣ እኛን ለማንሳት ሲፈልግ እንዴት እንደሚሰራው ይዶን ነው፣ ማንን እንደሚያመጣ ማናቅም። ይቺ ሴት ከቤቷ አንድ በቃ ውጪ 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 የሚላት ነገር ያለ ይመስለኛል። እግዚአብሔር ያነሳሳት ይመስለኛልና ከቤተ መንግስት ተነስታ ሰራተኞቿን ደንገጥሮቿን አስከትላ መጣች። የሚገርመው ነገር ማንም የእሷ ሰራተኞች ሳያዩት ሙሴን የተመለከተች እሷ ነበረች። እንዴት አየችው? የእስራኤል ቅዱስ እግዚአብሔር ሐሳቧን ሁሉ ወሰደ። ሙሴ የተጣለበትን ሳጥን እንድትመለከት እግዚአብሔር አደረጋት። እግዚአብሔር በሚነሳበት ጊዜ እናታችን በሩቅ ስትቆም፣ እህታችን በሩቅ ስትቆም፣ አባት እናት ዘመድ ከኛ ሲሆኑ፣ እግዚአብሔር ግን የሚያነሳ እጅ ያዘጋጃል። አሁን ለሙሴ ማን ነበር አጠገቡ የነበረው? እግዚአብሔር ብቻ ነው። የአብርሃም የይስሐቅ የያዕቆብ አምላክ። ስለዚህ ሰውም ባይኖር እግዚአብሔር ነበር። ስለዚህ እግዚአብሔር ካለ ደግሞ ሁሉ አለ። ስለዚህ የፈርዖንን ልጅ እግዚአብሔር አመጣን እንድታየው አደረገ። ስለዚህ እግዚአብሔር እንድትታይ ያደርግሃል፣ እንድትታይ ያደርግሻል። በማን? በሚያነሳ እጅ። እግዚአብሔር ሰው ሁኔታዎችን ይልካል። እግዚአብሔር አንዳንድ ጊዜ ሁኔታዎች የጠመሙ ይመስላሉ፣ ግን እግዚአብሔር ከሁኔታዎችን በላይ ነው። ከዚያ በኋላ አዘዘች፣ አምጡ አለች። ከዚያ ሙሴ ሳጥን ውስጥ ሆኖ እያለቀሰ ነው። ለቅሶውን የሰማ እግዚአብሔር የሚያዝን ሰው አዘጋጀለት። ከፍታ ስታየው አዘነችለት ይላል። የማን ልጅ ነች የምታዝነው? የፈርዖን ልጅ ነች እኮ። አይገርምም? ከጨካኞች ቤት ከአራዊቶች ቤት እንኳን እግዚአብሔር ሲፈልግ የሚያዝን ሰው ማዘጋጀት ይችላል። እና በዚህ ክፍል ላይ እንደምንመለከተው የሙሴ እህት ደግሞ እየሮጠች መጣች። አሁን ሁኔታው ደርሷል። የእግዚአብሔር ጊዜ የማዳን ጊዜ ስትመለከት ሩቅ የነበረችው ተጠጋች። አይገርምም? ሩቅ የነበሩ ይጠጋሉ እግዚአብሔር ሲያነሳቸው። የጠሏችሁ ሰዎች ዕዳችሁን ለመክፈል ከእናንተ ጋር ለመቸገር የሸሹ ሰዎች እንኳን የመጠጋት ጊዜ ይመጣል። ወደ እናንተ የመምጣት ጊዜ ይመጣል። በኢዮብ መጽሐፍ ላይ ስንመለከት ኢዮብ ብዙ መልካም ነገር ከሆነለት በኋላ በችግር ጊዜ ወንድሞቹ እህቶቹ አልመጡም። ግን እግዚአብሔር ከረዳው በኋላ እግዚአብሔር ከፈወሰው በኋላ ወንድሞቹ እህቶቹ መጡ ይላል። የት ነበሩ በችግር ጊዜ? ብርም ወርቅም አመጡለት ይላል። ስጦታ አመጡለት ይላል። በችግር ጊዜ የት ነበሩ? አሃ በችግር ጊዜ አልተገኙም። ሰምቶም ቢሆን አላውቅም፣ ተደብቀው ሊሆንም ይችላል። በእርግጥ የእግዚአብሔር ቃል እንደዛ አይናገርም። የኔ ሐሳብ ነው። ነገር ግን ሲነሳ ግን መጡ ስጦታ ይዘው። እግዚአብሔር ሲያነሳችሁ የሸሹ ሁሉ ይመጣል። እግዚአብሔር ሲታደጋችሁ የጠሏችሁ ይወዷችኋል። እግዚአብሔር ሲታደጋችሁ ያን ጊዜ ዘመድ ልሁናችሁ ይላሉ። ግን እውነተኛው ዘመድ እግዚአብሔር ነው። እግዚአብሔር የሚሰራውን የሚያውቅ አምላክ ነው። ከዚያ በኋላ መጣችና የሚያጠባልሽ የሚያሳድግ ከዕብራውያን ሴቶች ላምጣልሽ አለቻት። እሺ አለች። ከዚያ በኋላ ያቺ የሙሴ እየሮጠች ሄደች። አላውቅም የሙሴ እናት ምን እያለ ትጸልይ እንደነበረ ቤት የአብርሃም የይስሐቅ ያዕቆብ አምላክ ሆይ ልጄን እባክህ አሞራ አይብላው አውሬ አይብላው ድረስለት፣ እባክህ አንተ ታደገው እያለች ትጸልይ እንደነበረ አስባለሁ። እውነትም ደረሰለት። እግዚአብሔር ደረሰለት። እግዚአብሔር ይደርሳል። ከእናት ይልቅ ይደርሳል። ከአባት ይልቅ ይደርሳል። ከወዳጅ ይልቅ ይደርሳል። አሁን ደረሰለት። እግዚአብሔር ሲደርስ ደግሞ ማንም ተወዳዳሪ የሆነ ጠላቶቻቸው እንኳ በእናንተ ላይ ምንም ነገር ሊያደርጉ አይችሉም። እኔ የሚያስገርመኝ ነገር በዚህ ክፍል ላይ መዳን ራሱ የመጣው ከፈርዖን ቤት መሆኑ ነው። ፈርዖን ነው ወንድ ይጣል ያለው፣ ወንድ መሞት አለበት ያለው። ግን እግዚአብሔር ግን ኃይለኛው እግዚአብሔር ንጉሱ እግዚአብሔር ግን እዛው ሙሴ እንዲሞት በፈረደ ሰው ቤት ውስጥ ሲያስገባው እንመለከታለን። ፈርዖን አይኑ እያየ ነው እኮ። አይገርማችሁ? እሱ ቤት ውስጥ አስገብቶ እግዚአብሔር ሙሴን ያሳደገው እና የሙሴ እናት ሰማች ከልጇ፣ አረ የፈርዖን ልጅ መጣች፣ ሙሴን አነሳችው፣ የምታሳድግ እሱን የሚያሳድግ እናት ትፈልጋለች። ስለዚህ እባክሽ እናቴ ተነሽ እንሂድ፣ አንቺ አሳዳጊ ሁኝለት ትከፍልሻለች አለቻት። ከዛ እናት እየሮጠች መጣች። የፈርዖንም ልጅ ነገረቻት፣ አንቺ ተንከባክበሽ አሳድግልኝ፣ እንደውም ገንዘብ ከፍልሻለሁ፣ ደሞዝ እሰጥሻለሁ አለቻት። የጌታ ስም ብሩክ ይሁን። አይገርምም? ቅድም እንዲሁ በድህነቷ ልታሳድገው ያልቻለችው እናት አሁን ግን ደሞዝ እየተከፈላት ከቤተ መንግስት ልብስ እየተላከላት ምግብ እየተላከላት ልጇ እንድታሳድግ ነፃነት አገኘች። እግዚአብሔር ስም ብሩክ ይሁን። እግዚአብሔር አሰራሩ ግሩም ነው ወገኖች። እግዚአብሔር አስደናቂ አምላክ ነው። ስለዚህ በድሃ ቤት ከሚያድግ ይልቅ በሀብታም ቤት እንዲያድግ የተጣለውን ሰው አደረገ።
የሙሴ እናትም ወስዳ ታሳድገው ጀመረ ይላል። ያ የተጣለው ሙሴ እንደገና በእናቱ ታቀፈ። ማን ስላነሳው? እግዚአብሔር ስላነሳው። የፈርዖን ልጅ አይደለችም ያነሳችው፣ እግዚአብሔር ነው ያነሳው። በእርግጥ እሷን መሳሪያ አድርጓል። ሁኔታዎችን እግዚአብሔር ይጠቀምባቸዋል። ከበስተኋላ ግን ቆሞ ነገሮችን ሁሉ የሚሰራ ግን እግዚአብሔር ነው። ስለዚህ ዛሬ ምናልባት በምታልፍበት ሁኔታ የጸለይሽው ሳይሆን ያልጸለይከው ያልጸለይሽው ነገር ሆኖ ቢሆን እግዚአብሔር አልተሳሳተም። እግዚአብሔር የሚሰራውን ያውቃል። ስለዚህ በእግዚአብሔር እንታመን። ነገሮችን ይለውጣል። ርቀው የቆሙ ይቀርባሉ፣ የጣሉህም ያነሱሃል። እግዚአብሔር ይታደጋልና እግዚአብሔር የሚሰራውን ያውቃልና። ስለዚህ ዓይኖች እግዚአብሔርን ብቻ ይመልከቱ። የእስራኤል አምላክ እግዚአብሔር ዛሬም ሕያው ነው፣ አሁንም ሕያው ነው። እግዚአብሔር ከማንም ይልቅ ወዳጅና ዘመድ ነው። እግዚአብሔር እሱን ለሚታመኑበት የሚያነሳ አምላክ ያነሳሻል። እግዚአብሔር ሰው ጥሎ ሊሆን፣ ሁኔታዎች ጥሎ ሊሆን ይችላል። እግዚአብሔር ግን የሚያነሳ እጆች አሉት። ዛሬም እግዚአብሔር ይችላል። ስለዚህ የእግዚአብሔርን መልካምነት አንጠራጠር። ሁልጊዜ እግዚአብሔር መልካም ነው። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ስለ ቸርነት እናመሰግንሃለን። የተጣለውን ሙሴ አነሳህ። በዚህ ሰዓት የተጣሉትን አንሳ። ዘመድ የለንም የሚሉትን አንሳ። የተቸገሩትን አንሳ። አቤቱ እግዚአብሔር ሆይ እንደ ቃልህ እውነት ነህ። ጌታ ሆይ በቃልህ እውነት ስለተናገርከን እናመሰግናለን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የሰማነውን ቃል እግዚአብሔር ይባርክልን።